ተነስ። እየተጠባበከኝ ነበር። ልክ በረኛ ልክ ኳስ እንደሚይዝ ልክ እንደዛ ready ሆኖ አየው በመንፈሴ።
አሜን።
ባለቤትስ?
የለች።
የት ሄደች?
ቆይታለች፣ ጠፍታለች።
ጠፋች ጥላ። እግዚአብሔር እንዲህ አለኝ፣ ከአንተ ጉልበት የሚወጡ ሁለት ልጆች የተቀቡ እሳት።
አሜን።
አንተ ብቻ አይደለህም፣ ገና ከአንተ ጉልበት።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ልጆች አሉ?
የለኝም።
ገና ከአንተ ጉልበት የሚወጡ የምትወልደው አራት ልጅ ነው።
አሜን።
አልተነገረህም?
አልተነገረኝም።
ዛሬ ገና ነው።
አዎ።
ዛሬው ተናግሮ እግዚአብሔር ዛሬው ነው አጸደቅኩት።
አሜን። ሃሌሉያ።
ምክር ነበረ ቤትህ ላይ፣ አንተ ስትወጣ ይመከራል ምክር። በሆነ ምክንያት ሰይጣን አሾልኮ ይዞ ሄደ። አንተ ደግሞ ፍረድ አልክ።
አዎ።
ልክ ነው።
አዎ፣ ልክ ነው።
እግዚአብሔር ደግሞ ይፈርዳል።
አሜን።
እንዲፈርድልህ ልጸልይ።
አዎ።
እኔ የሆነ ነገር ሆነ አይቻለሁ። አንተ የሆነ ነገር በአንተ ህይወት ላይ ተፈጥሯል።
አዎ።
ልክ ነው።
ልክ ነው።
በማታውቀው ሁኔታ የተቀነባበረ ሚስትን አስኮብልሎ ያወጣት ከቤት የሆነ የተቀነባበረ ነገር አለ። ይሄ የተቀነባበረ ነገር ዛሬ ፈርሷል።
አሜን።
አንተ ቤት ውስጥ የተደረገ ጥንስስ ተደፍቷል።
አሜን።
እሷ አትመጣም።
የት እንዳለች ምን ያላቅም።
ወዴትም እንደሄደች።
አዎ፣ በህይወት መኖሯንም አላቅም።
አለች በህይወት ገና አንድ ቀን ታገኛታለህ። ለሱ ግን ልጸልይ። ተስፋ ቆርጠህ ነው ማይህ።
አዎ፣ በብዙ ነገር።
እጅግ በጣም ተስፋ ቆርጠህ በጣም ኃይለኛ ተስፋ መቁረጥ ውስጥ ሆነህ ነው ማይህ። እግዚአብሔር ዛሬ ምርኮን መልሷል።
አሜን።
የአሜን ያለ ይሁንለት።
አሜን።
ምርኮ ተመለሰ በሉት።
አሜን።
ይኸውልህ ዛሬ በአንተ ቤት ላይ የሳቀ ሰይጣን ተዋረደ።
አሜን።
ስራህን ቀየረ ጌታ።
አሜን።
በስራህ ላይ አሁንም ትግል አለ። ኃይለኛ ትግል ውስጥ ነው ያለው። ታገለግላለህ?
እያገለገልኩ ነው። እያገለገልኩ ነው።
አገልጋይ ነህ።
አዎ።
እግዚአብሔር ቀደመ በሉት። እስቲ ጠላቶች በሉት። ዛሬ መቆምን የማይፈልጉ
ዛሬ መቆምን የማይፈልጉ
ይገርም ነው። እግዚአብሔር ሟርትን ሰብሯል። አሁን ከዚህ በኋላ እኔን ተናገርኩ እንደ ሌላ ሰው ነው የምትሆነው። በቃ አሁን የምትፈልገው እንደ ሌላ ሰው መሆን፣ እንደ ሌላ ሰው ሁሉ ይደረሳል፣ ሁሉ ይደረስበታል እያልክ ስታወራ ሰማለሁ።
አዎ።
እግዚአብሔር ጠላቶችን ውድቀትን የሚጠባበቁትን እነሱን አሳፍራለሁ አለ።
አሜን።
እስቲ ለእኔም አሜን ያለ ሰው ይሁንለት።
አሜን።
ንገሩት፣ ውድቀትን የሚጠባበቅ ያፍራል በሉት። አጠገቡ
ውድቀትን የሚጠባበቅ ያፍራል።
በአንድ ወቅት ላይ ወድቀህ እንድትሞት የተደረገ የተሰራ ሴራ አይቻለሁ። ወድቀህ ልክ አንተ ወድቀህ በቃ እንድትሞት ይህንን አሳልፎ ነው ዛሬ ላይ ጌታ ያደረሰህ።
አሜን።
ከዚህ በኋላ ያንተን ነገር የደበቁ ፋይልህን የደበቁ ሁሉ ፋይልህ ይመዘዛል፣ ክብርህን እንጂ ውርደትህን አያዩ።
አሜን።
እስቲ አሜን ያለ ሰው ይሁንልህ።
አሜን።
አገልግል። ሌላ ስራ የለህም?
ጥቂት ነገር አለ በሰዎች የሚረዱኝ የሚሰሩልኝ።
በሌላ ሰው።
አዎ።
እኔ አንተ አሁን ከአገልግሎት ውጪ ሁለት አይነት ስራ በአንተ ተከፍቶ ያለሁ።
አሜን።
ሁለት አይነት።
አሜን።
እስቲ አሜን በሉ።
አሜን።
ከብት ትወዳለህ?
አልወድም፣ ብዙ አልወድም። ከዚህ በኋላ ከመጡ አላውቅም እንጂ አልወድም።
ከመጡ
አዎ፣ ጌታ ካለ።
እንደው በሬ አደልበህ ምናምን አታውቅም?
አላውቅም።
ሲባል ውስጥህም የለም።
ምንም የለም።
እግዚአብሔር በር ከፈተልህ።
አሜን።
ናና መስገን ታሪክ ተቀየረ። የሚገርም ነው። ክርስቲያን የሆነ ቤት ውስጥ ክርስቲያን መስሎ ገብቶ ቤትን ያተራመሰ እባብ ሞቷል።
አሜን። አሜን።
እግዚአብሔር በቅርብ ጊዜ የምስጋና ፕሮግራም በአንተ ላይ ያደርጋል።
አሜን።
ካሳ መጥቷል በሉት።
አሜን።
2015 በሉት። የካሳ ዘመንህ ነው።
አሜን። ሃሌሉያ።
ጥያቄ ተመለሰ።
አሜን።
ምን ላርግ እያልክ ነው ያለው?
አዎ።
ልክ ነው።
አዎ።
በቃ 2015 እንገናኝ።
እሺ። አሜን።
ተግባብተናል።
አዎ።
በቃ ተፈጸመ።
አሜን።
አለቀ በሉት። ተቀመጥ።
አገልግል።
በአባቴ የዘር ሐረግ ላይ በወንድ የሚሰራ መንፈስ ተሰበረ።
ትክክል። አሜን።
በአባቴ የዘር ሐረግ ላይ ብዙ ጣጣዎች አሉ።
አዎ።
ተቆረጠ።
አሜን።
ይገባል አይደል? እግዚአብሔር በእናት ሳይሆን እማየው chain አድርጎ እንደ ሰንሰለት የመጣ ነገር አያለው።
ይገባኛል። አዎ ይገባኛል።
ዛሬ ግን ተበጠሰ።
አሜን።
ያው በእግዚአብሔር ፊት ቆሜያለሁ። አገልጋይ እንደሆንክ ቁም ልጸልይ። የእግዚአብሔር ሰው አገልጋይ እንደሆንክ ተንብዮልሃል፣ ጸልዮልሃል ማለት ጥሪም አለ ጸጋ አንተ ላይ እንዳለ አያለሁ።
አሜን።
በእውነት ግን እኔ የምጸልየው ጸሎት አለኝ። አሁን እግዚአብሔር ዛሬ የሚያሰናብተው
አሜን።
ማለት የስንብት ደብዳቤ ይጻፋል።
አሜን። ሃሌሉያ።
ከስላሴ ቢሮ
ካፌላ በጄኒያ ሃሌሉያ።
በሽታ ከቤት እንዲነቀል የስንብት ደብዳቤ፣ መርገም እንዲነቀል የስንብት ደብዳቤ፣ ያስጨነቀ እንዲሰበር የስንብት ደብዳቤ ከእግዚአብሔር ቢሮ ዛሬ ይጻፈልሃል።
አሜን። አሜን። ሃሌሉያ። አሜን።
እግዚአብሔር የተናገረውን የትኛውም ሟርተኛ ቢነሳ አይሰራም።
አሜን።
ስለዚህ እግዚአብሔር ምን እንዳለ ታውቃላችሁ? የዚህ ሰው ህይወትና ታሪክ ለማበላሸት በአባቱ የዘር ሐረግ ላይ ተከትሎ የመጣ እርግማን ነው። እሱ ዛሬ የስንብት ደብዳቤ ይጻፍበት።
ሃሌሉያ። አሜን።
እስኪ የስንብት ደብዳቤ በሉ። እስኪ።
ስንብት ደብዳቤ።
እስኪ የስንብት እንደው ስንብት የሚያስፈልጋችሁ ሰዎች አላችሁ። በእውነት ነብይ፣ እኔ ትዳሬ ውስጥ፣ ጤንነቴ፣ ስራዬ ላይ እንደው መገላገል እፈልጋለሁ የምትሉ ሰዎች አላችሁ። እግዚአብሔር ዛሬ ያሰናብት። አሜን በለኛ። አንተ ዳግም አንተ ቤት እንዳይገባ፣ ዳግም አንተ ዘር ላይ እንዳይታይ፣ ዳግም ልጆችህን እንዳይነካ፣ ዳግም ታሪክን እንዳያበላሽ አማኑኤል የስንብት ደብዳቤ ይጽፋል። ቀኝን ከፍ አድርግና ዛሬ ስንብት ይሆናል በለኛ። ይሁንልህ ብያለሁ። ስለዚህ በአባቴ የዘር ሐረግ ላይ ያለ ጣጣ ገዳይ ጣጣ ብዙዎችን ገሎ የጨረሰ ነው።
አዎ።
እና መግደል ብቻ ሳይሆን አሁን በህይወት ያሉትንም ሰዎች የሚያጎሳቁል መንፈስ ነው።
አዎ።
ይሄ መንፈስ እመለካለሁ የሚል መንፈስ፣ ይገበርልኛል የሚል መንፈስ፣ መስዋዕትን እቀበላለሁ የሚል መንፈስ ነው ያለው በአባት ሐረግ ላይ ያለ።
Yes. አዎ። ትክክል። ዘር
ተሰናበተ ዛሬ።
አሜን። ሰናበት። አሜን። ሃሌሉያ።
ባጭ ባጭ አታርግ፣ ካጨበጨብክ ይሰናበትልሃል።
አሜን።
አሜን ነው ወይ?
አሜን።
እግዚአብሔር አንድ ጠበቃ ያቆምልሃል።
አሜን።
እንዳትነካ ትእዛዝ ይወጣልሃል።
አሜን። ሃሌሉያ።
አንተ ራሱ ጌታን ከማግኘት በፊት እኮ ኦ እግዚአብሔር ቸር እኮ ነው።
አዎ።
ከስንት ጉድ ወጥተሃል።
Yes. ትክክል።
ጠላት አንተን ነበር የሚያሳብደው።
እውነት ነው።
የእብደት አጀንዳ ነበር አንተ ላይ የያዘው።
ትክክል።
ራርቶልህ ነው እኮ።
አሜን።
ዛሬ ግን እግዚአብሔር እንደዚህ አለኝ፣ በአባት የዘር ሐረግ ውስጥ ያንተን ቤት ያንተን ህይወት ያመሰቃቀለው መንፈስ ዛሬ ተወግቷል።
አሜን።
ቀኛችሁን ከፍ አድርጉልኝ በጌታ። እኔ ያው በእግዚአብሔር ፊት ቆሜያለሁ። ምን እንደማይ ታውቃላችሁ? የማየውን ልንገራችሁ። ቅድም እዛ ጋር ሆኜ ነው እግዚአብሔር ሰው እየጸለየ ያለ ተፈርሞ ያለቀ ጉዳይ አያል፣ ማተም ያለበትን ጉዳይ አያል። ስማኝ በደንብ፣ ያንተን እና ያለቀ
አሜን።
ማተም ያረፈበት የተፈረመበት already ያለቀ ጉዳይ አንተ ጋር ይዞ የሚመጣ እጅ አይና ያን እጅ የሚገፋ ሌላ እጅ አየው።
አሜን።
ያው በእግዚአብሔር ፊት እኮ ነው የቆምኩት። ልጆች አሉኝ። እሺ፣ እግዚአብሔር የማይናገረኝን አልናገርም፣ ምክንያቱም መቅሰፍት ስላለ ያየሁትን ነው ማወራው።
ትክክል።
ዛሬ እግዚአብሔር ካንተ ዘመን ካንተ ህይወት ላይ ለዘላለም የማታየው ነገር ያሰናብተዋል።
አሜን።
ብዙ ጊዜ ያለቀ ነገር ነው የሚበላሽብህ።
አዎ ትክክል።
ያለቀ ጉዳይ ላርፍ ነው፣ በቃ አሁን የማረፊያ ጊዜ ነው ስትል በማረፊያ ሰዓት ላይ ነው ያንተ ነገር የሚበላሸው።
ትክክል። አዎ።
እውነት ውሸት?
እውነት ነው።
አሁን እኔ በራእይ ያየሁት already የተፈረመ ወረቀት ነው ማየው። አይናችሁ ይከፈት እና ያለቀ ማህተም ያረፈበት፣ ፊርማ ያለበት፣ official legal የሆነ ያለቀ ጉዳይ አንተ ጋር ሲመጣ እጅህን ስትዘረጋ ሌላ እጅ ገብቶ ያንን ያለቀ ጉዳይ አንተ ጋር እንዳይመጣ መሀል ገብቶ ሲገፈትር አይና ልክ በዚያ ቅጽበት ውስጥ ሌላ የበረታ እጅ መጥቶ ያንን የሚገፈትረው ሰው ወደኋላ ሲጥል አይቻል።
አሜን።
እግዚአብሔር እንደዚህ ተናገረኝ። አሁን ብዙ ጊዜ ያለቀ ጉዳይ ነው እየተበላሸ የተቸገርከው። ሰው ከሰማ በኋላ ሰው ጋር ከደረሰ በኋላ ነው እየተበላሸ የተቸገርከው።
ትክክል።
እግዚአብሔር እንደዚህ አለኝ፣ ከአባት የዘር ሐረግ ላይ ደም የለመደ የሚቆጠርለት የሚገበርለት መንፈስ ዛሬ ተዋረደ።
ሃሌሉያ።
አሜን ካልክ ላንተም ይሆንልሃል። ከዚህ ቀን በኋላ አለኝ ጌታ ስለራራሁልህ ውድቀትን በሚፈልጉ ፊት አለኝ ክብሬን ባንተ ገልጣለሁ።
አሜን።
እንደዚህ በሉስ፣ ተሰናበተ በሉስ።
ተሰናበተ።
አለች ባለቤት አልሞተችም። ጌታ
አለች፣ በህይወት እንዳለች ሰምቻለሁ።
አለች በህይወት ሰምተሃል።
አዎ ሰምቻለሁ።
እና ቅድም ምንድን ነው ያልከው? ትኑር ትሙት አለች አለች በሉት፣ ግን አትመጣም አንተ ጋር። አለች በህይወት አለች በህይወት ጌታ ምስክሬ አለች፣ ግን እሱ ጋር አትመጣም። ከማን ጋር ነው የመጣው? ዛሬ ነው የመጣው አንተ? ከዚህ በፊት አልመጣ?
አልመጣሁም።
አንቺ ነሽ ያመጣሽው? ምን ብለሽ ነው ያመጣሽው?
የእግዚአብሔር ሴት አለች እና ብዩ።
እርግጠኛ ነሽ?
በጣም።
ምን ብላ ነው ያመጣችክ?
እዚህ church እንድካፈል ጋብዛኝ ይዛኝ መጣች።
ምን ብላክ?
ማለት ፕሮግራሙ
በቃ ተወው። ይሄ በጣም ጥበበኛ ሰው ነው። አጨብጭቡ። ይሄ በጣም አጨብጭቡ። ጥበበኛ ነው። እንዴት አመጣሽው እዚህ church? እሱ ምንሽ ነው ለአንቺ? ምን አሳቀሽ? ጅራ ኢየሱስ ምንሽ ነው? ተንፍሺ። የእግዚአብሔር ሰው ምንም ከአንተ መስማት አልፈልግም።
አዎ፣ እሺ።
አንተ በጣም ጥበበኛ ሰው ነህ። በእውነት አያለው ያልተገለጠ ግን ለብዙ የሚገለጥ መዝገብ ያለ ሰው እንደሆንክ አያለው። ያረገዘች ሴት የመውለጃ ቀኗን እንደምትጠብቅ የእግዚአብሔርን ቀን የምትጠብቅ ሰው እንደሆንክ አያለው።
Yes, አሜን።
በቃ ባለቤት አትመጣም። ቁርጥህን እወቅ። ሌላ ነቢያቶችም ተንብየው ከሆነ ስማ፣ አትመጣም። የራሷ ህይወት ተታላ ነው ከቤት የወጣችው። የራሷ ህይወት የራሷ ሚሆን ይሁን ጣጣ ውስጥ ያለች ሴት ናት። አትመጣም። ብትመጣም አትጠቅምህም። እንደማትመጣ ነው ደግሞ ጌታ እያወራኝ ያለው። በቃ አትመጣም። አንተም ተስፋ ቆርጠሃል። ብትመጣም አትቀበልም። አንተ Already አሁን አንተ ጌታ ራሱ ልጄ ተቀበላ ቢልህም አትቀበልም።
Yes. ትክክል።
በጣም የተጎዳ ሰው ነው።
አዎ።
በእጅግ በጣም እኔ አሁን እዚህ ጉባኤ መካከል አላወራም። ከባድ ሚስጥር ነው
አዎ፣ እውነት ነው።
የያዝከው ያየኸው።
ልክ ነው።
ስለዚህ እሱም አትመጣም በሉ እስኪ።
አትመጣም።
ለምን አመጣሽው ይሄን ሰውዬ? ምንም እንዳታወራ የእግዚአብሔር ሰው ነግሬሃለሁ። ትልቅ የእግዚአብሔርን ሰው የት አወቅሽው?
ያው አውቀዋለሁ።
ያው ታውቂዋለሽ። አግብተሻል?
አላገባውም።
ባሌ ይምጣ።
አሜን።
እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ ያሉ አመታቶች፣ ከዚህ በኋላ ያሉ ቀናቶች፣ ከዚህ በኋላ ያሉ የትኛውም እንቅስቃሴዎች አለኝ ጌታ ያለቀ ነገር እያበላሸ የከረመ መንፈስ ከእግር በታች ወድቋል።
አሜን።
እግዚአብሔር እንደዚህ አለኝ፣ እረፍትን አደርግልሃለሁ።
አሜን።
አሁን አንተ ከባድ ጸሎት ላይ ነው ያለኸው።
አዎ።
ሰው ጌታ እንዲሰጥክ አንተዋወቅም አይደል?
Yes.
የእግዚአብሔር ሰው አልተደዋወልም።
ልክ ነው። ትክክል።
ምን እንዲሰጥ እየጸለይክ ይስጥክ፣
ሰው እንዲሰጠኝ። አሜን።
ፈጥኖ ይምጣ።
አሜን።
ልጸልይ ዛሬ 2015 ቅድም የእግዚአብሔር ሰው እንዳለ እንደው እዚህ church
እሺ። ሃሌሉያ።
በቃ በሚስጥር ነው እንግዲህ ገብቶሃል አይደል? የእግዚአብሔር ሰው ገብቶሃል?
አዎ ገብቶኛል።
ገብቶሻል? ከትላንቱ ዛሬ ዘር እየተከተለ የመጣ የእርግማን ጉልበት ይመታ። ሕይወትንና ታሪክን የሚያበላሽ ባልተጻፈ የሕይወት ምዕራፍ ውስጥ ሕይወትን የሚያጎሳቁል አጎሳቋይ መንፈስ ከወንድሜ ኑሮ ሕይወት ላይ ዛሬ የተሰበረ ይሆን።
አሜን።
አልቋል በሉት። ብዙ ስለ ዘመን ጩኸት አለሽ። ስለ ዘመን
እውነት።
ብዙዎች አልፈውሽ ሄደዋል።
እውነት ነው።
ስለዚህ ስለ ዘመን ጩኸት ያለው ስለ ዘመን መቼ ነው ጌታ ሆይ ለኔ እንደ ሰው ዘመን መታመጣልኝ?
እውነት ነው። አዎ። እውነት ነው። አዎ።
አንቺ አሁን ፋይል ዘግተሻል።
አዎ በቃኝ ብየዋለሁ።
ምክንያቱም በጣም እጅግም በጣም ብዙ የተጎዳሽ ሴት ነሽ።
የሚታይ ነገር ያለቀ ነገር የተበላሸብሽ ሴት ነሽ።
እውነት ነው።
ብዙ ሰዎች ሰምተው ብዙ ሰዎች ሰምተው በቃ ልትገባ ነው አልቋል ብለው ሲዘጋጁ ነው ድንገት የተበላሸብሽ።
አዎ እውነት ነው። አዎ።
Please በደንብ አውሪ።
አዎ።
አንተዋወቅም አይደል?
በጭራሽ።
ደውለሽልኛል።
ኧረ በጭራሽ።
እግዚአብሔር ግን እንደዚህ አለኝ፣ ቀጣይ ጊዜ የካሳ። አረ ሰው ካለ በደንብ አሜን ይበለኝ።
አሜን።
እግዚአብሔር እንደዚህ አለኝ፣ ጠብቀሽኛልና አከብርሻለሁ።
አሜን። አሜን።
አንቺ የጠበቅሽው 2013 ነበር።
አዎ እውነት ነው።
2013 በቃ ብለሽ ነበር። 14 ገብተሻል። አሁን የመሰብሰቢያ ጊዜ ይሁንላት።
አሜን።
ከዚህ ሌላ አላወራም። አሜን በለኝ።
አሜን።
አባት ሆይ በሰው ሕይወት ላይ ያልከውን የምታደርግ አንተ የታመንክ ጌታ ነህና ያየህላትን ፈጥነ ፈጽምላት። ከዚህ በኋላ የመጎዳት ሳይሆን የዘመን ካሳ ይሆንላት።
አሜን።
ስቀሽ የማታውቂውን ሳቅ ከዚህ በኋላ ትስቂያለሽ።
አሜን።
የምር የእውነት ሳቅ አለኝ ጌታ።
አሜን። እውነት ነው።
ባለቀስኩበት ዘመን ደግሞ ሊያስበኝ የአንቺ ጉዳይ በቤተሰብ ሁሉ ተስፋ ተቆርጧል። Please በደንብ አውሪ።
አዎ።
አንድም ሰው በአንቺ ጉዳይ ተስፋ የለውም።
አዎ ማንም።
አልፏላ ብዙ ነገር። ምክንያቱም ጓጉተው ተስፋ አድርገው የጠበቁበት አልፏል። ጌታ ግን እንደዚህ አለኝ፣ ተበላሸ።
ሁሉ ነገር ተበላሸ።
ጌታ እንደዚህ አለኝ፣ ከዚህ በኋላ የካሳ ከፍ ባለ ድምፅ አልቋል በሉ
አሜን። አሜን።
በቃ።
አሜን።
ከብዙ ሞት ያመለጥክ ሰው ነህ። በእውነት ልብ ውስጥ በጣም ትልቅ ቅንነት አለ። በጣም የተጎዳ ሰው እንደሆንክም አያለሁ በመንፈስ። በቃኝ ብለሃል ጌታ፣ ሰው ስጠኝ፣ ላርፍ ይገባኛል አልክ።
ትክክል።
ብቻዬን ይበቃኛል አልክ። በቃ ምን ይብቃው አይደል? እሺ ይበቃል በሉት። በቃ ይፈጸምበት። ና አፍህን ስጠኝ። ውለድ አግባ፣ ነይ ውለጂ አግቢ።